ኢትዮጵያ የወደብ ፍላጎት ጥያቄዋን አሁንም አልቀየረችም ሲሉ የውጭ ጉዳይ ሚኒስትር ገለጹ። ሰላም ዴይሊ ወሬ ነው። የዕለቱን ወሬዎች በጥቂቱ። ሻዕቢያ በትግራይ መሬት ውስጥ በትክክል አለ፣ ከሀገራችን ግዛት መውጣት አለበት ሲሉ ዶክተር አብርሃ በላይ ተናገሩ። በአዲስ አበባ በመጪው ዓመት የትምህርት ዘመን ተማሪዎች ለትምህርት ለመመዝገብ ብሔራዊ ዲጂታል መታወቂያ ወይንም ፋይዳ መያዝ አስገዳጅ ሆነባቸው። በሌላ ወሬ የቀድሞ ፕሬዝዳንት ሙላቱ ተሾመ በኤርትራ ጉዳይ የሰጡት ሀሳብ የመንግስት አቋም አለመሆኑን ውጭ ጉዳይ ሚኒስትር ገለጸ። ከወደ ውጪ ከምንመለከታቸው ወሬዎች መካከል የአሜሪካው ፕሬዝደንት ዶናልድ ትራምፕ ከዚህ ቀደም አምባገነን ሲሉ የተቿቸውን የዩክሬን አቻቸውን ቮሎዲሚር ዘለንስኪን ጀግና መሪ ነው ሲሉ አሞካሽተዋል። በየዕለቱ አዳዲስ ወሬዎች እንዲደርሷችሁ subscribe በማድረግ ተወዳጁን፣ like ና share በማድረግ ሚዛናዊ ወሬዎች ለሚፈልጉ ሁሉ እንዲደርሱ በማድረግ እንድትተባበሩን በአክብሮት እንጠይቃለን። ወደ ወሬዎቹ ተመለስን። ኢትዮጵያ የወደብ ፍላጎት ጥያቄዋ አሁንም አልተቀየረም ሲል የውጭ ጉዳይ ሚኒስትር ገለጸ። ኢትዮጵያ የወደብ ፍላጎት ጥያቄዋን አሁንም አልቀየረችም፣ የባህር በር የማግኘት ብሔራዊ ጥቅሟን መጠየቅ ትቀጥላለች ሲሉ የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ነቢያት ጌታቸው ተናግረዋል። የኢትዮጵያና ሶማሊያ ግንኙነት ከውጥረት ወደ መደበኛ ግንኙነት መቀየሩንም የኢትዮጵያ ውጭ ጉዳይ ሚኒስትር አስታውቋል። የሚኒስትሩ ቃል አቀባይ በዛሬው ዕለት በሰጡት ሳምንታዊ መግለጫ በሳምንቱ ጉልህ ስፍራ የተሰጠው የፖለቲካ ዲፕሎማሲ ከሶማሊያ ጋር የተደረገውና የታደሰው ስምምነት ነው ሲሉ ገልጸዋል። ጠቅላይ ሚኒስትር አብይ አህመድ በትላንትናው ዕለት በሶማሊያ ያደረጉት የስራ ጉብኝት ከፕሬዝዳንት ሀሰን ሼክ መሐመድ ጋር መወያየታቸውን ጉብኝቱ በአዲስ መንገድ መሄድ መጀመሩ ማሳያ ነው ሲሉም ቃል አቀባዩ ተናግረዋል። በሀገሪቱ ከዚህ ባለፈም አሸባሪነትን ለመዋጋት በተለይም አልሸባብን ለመዋጋት በጋራ ለመስራት መወሰናቸውን አምባሳደር ነቢያት ገልጸዋል። ይሁን እንጂ አሁን ላይ ሀገራቱ ጥሩ ግንኙነት ቢኖራቸውም ኢትዮጵያ ዛሬም መቼም የወደብ ፍላጎት ጥያቄዋን አልቀየረችም ሲሉ ቃል አቀባዩ አስታውቀዋል። ኢትዮጵያና ሶማሊያ ለጋራ ጥቅም ትብብራቸውን ለማጠናከር ቁርጠኛ መሆናቸውን በትላንትናው ዕለት በጋራ ባወጡት ጋዜጣዊ መግለጫ ማስታወቃቸው አይዘነጋም። ሻዕቢያ በትግራይ ክልል መሬት ውስጥ በትክክል አለ፣ ከሀገራችን ግዛት መውጣት አለበት ሲሉ ዶክተር አብርሃ በላይ ተናገሩ። የኤርትራ ሰራዊት የትግራይ መሬቶችን ተቆጣጥሮ ይገኛል፣ መውጣት አለበት ሲሉ የመስኖና ቆላ ሚኒስትርና የገዢው ፓርቲ ብልጽግና ስራ አስፈጻሚ አባል የሆኑት ዶክተር አብርሃ በላይ ገልጸዋል። ከኢትዮጵያ ቴሌቪዥን የትግርኛ ፕሮግራም ጋር ባካሄዱት ቃለ ምልልስ ከኤርትራ ጋር የሚዋሰኑ የትግራይ ቦታዎችን ሻዕቢያ ሲሉ የጠሩት የኤርትራ ሰራዊት ቦታዎቹን የተቆጣጠረው የትግራይ የጸጥታ ኃይሎች ክፍት ስላደረጉለትና ስላልጠበቁት ነው ሲሉ ኮንነዋል። ሻዕቢያ ትግራይ መሬት ውስጥ አለ፣ በትክክል አለ። ሻዕቢያ ከትግራይ መሬት ከሀገራችን ግዛት መውጣት አለበት፣ 100% መውጣት አለበት ሲሉ ተደምጠዋል። እኛ መጥተን ተጠግተን ያ የወረረው ኃይል እገዛ የድንበር ቦታዎች ላይ ይቆያል የሚል እምነት የለኝም ያሉት ሚኒስትሩ ቢቆይም እንኳ ልክ ለማስያዝ የሚቸግር ኃይል የለንም ሲሉ አስጠንቅቀዋል። በአዲስ አበባ በመጪው ዓመት የትምህርት ዘመን ተማሪዎች ለትምህርት ለመመዝገብ ብሔራዊ ዲጂታል መታወቂያ ወይም ፋይዳ መያዝ አስገዳጅ ሆነባቸው። የከተማው ትምህርት ቢሮ የልደትና የፋይዳ ምዝገባ የ2018 ዓ.ም የተማሪዎች የትምህርት ቤት ምዝገባ ቅድመ ሁኔታ እንደሆነ ይፋ አድርጓል ተብሏል። ተማሪዎች የፋይዳ ምዝገባ እንዲያካሂዱ በዘመቻ መልክ ለመስራት የታሰበ ሲሆን እድሜያቸው ከ5 ዓመት በላይ የሆናቸው ህጻናትን ምዝገባ በዘመቻ እንደሚከናወን ተነግሯል። የፋይዳ ምዝገባ ቁጥር በአዲስ አበባ የመንግስት ተቋማት አገልግሎት ለማግኘት በቅድመ ሁኔታነት የተቀመጠ ሲሆን በከተማው ያሉ የመንግስት ሰራተኞች የቅጥርና ዝውውር እንዲሁም የደሞዝ አከፋፈል ስርዓት ከምዝገባ ስርዓቱ ጋር እንዲቀናጅ በአስገዳጅ ስርዓትነት መቀመጡም ተሰምቷል። የከተማዋ ትምህርት ቢሮ የልደትና የፋይዳ ምዝገባ የ2018 ዓ.ም የተማሪዎች የትምህርት ቤት ምዝገባ ቅድመ ሁኔታም እንደሆነ ይፋ አድርጓል። የቀድሞ ፕሬዝዳንት ሙላቱ ተሾመ በኤርትራ ጉዳይ የሰጡት ሀሳብ የመንግስት አቋም አለመሆኑን ውጭ ጉዳይ ሚኒስትር ገለጸ። የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ነቢያት ጌታቸው በወቅታዊ ጉዳዮች ዙሪያ መግለጫ ሰጥተዋል። ቃል አቀባዩ በመግለጫቸው ላይ ከጋዜጠኞች ከቀረበላቸው ጥያቄዎች መካከል የቀድሞ የኢትዮጵያ አምባሳደር ዶክተር ተሾመ ሙላቱ ኤርትራን አስመልክቶ ያጋሩት ጽሁፍ ነው። የቀድሞ ፕሬዝዳንት ከ2 ሳምንታት በፊት አልጀዚራ ላይ ባሰፈሩት ጽሁፍ የኢሳያስ አፈወርቂ መንግስት በሰሜን ኢትዮጵያ ዳግም ጦርነት ለመቀስቀስ እየተንቀሳቀሰ ነው፣ በምስራቅ አፍሪካ አዲስ ግጭት እንዳይከፈት ለማስቆም ጊዜው አሁን ነው ማለታቸው ይታወሳል። የኤርትራ ማስታወቂያ ሚኒስትር የማነ ገብረ መስቀል በኤክስ ገጻቸው ባጋሩት ጽሑፍ በቀድሞው የኢትዮጵያ ፕሬዝዳንት የተነሱትን ነጥቦች አጣጥለዋል። ስለ የቀድሞው ፕሬዝዳንት ጽሑፍና የኤርትራ መንግስት ምላሽ የተጠየቁት አምባሳደር ነቢያት የቀድሞው ፕሬዝዳንት አስተያየት የግላቸው እንጂ የኢትዮጵያ መንግስት አቋም አይደለም ሲሉ ምላሽ ሰጥተዋል። የቀድሞው ፕሬዝዳንት አልጀዚራ ላይ ባሰፈሩት ጽሑፍ የትግራዩን ጦርነት እንደ እድል በመጠቀምም ወታደሮቻቸውን ወደ ክልሉ አስገብተው ውድመት ማስከተላቸውን በመጥቀስ ጦርነቱን ያስቆመውን የፕሪቶሪያ ስምምነት ግን ለፕሬዝደንት ኢሳያስ መሰናክል ፈጥሯል ሲሉም ያትታሉ። ፕሬዝደንቱ ተጽዕኗቸውን የሚያሰፉት በግጭት በመሆኑ ሰላም እንቅፋት ይሆንባቸዋል። በትግራይ ክልል ማቆሚያ የሌለው ግጭት እንዲኖር ይፈልጋሉ። በፕሪቶሪያ ስምምነት ደስተኛ ካልሆኑ የህወሓት አመራሮች ጋር እየሰሩ ነው በማለት ከሰዋል። የቀድሞው የኢትዮጵያ ፕሬዝዳንት አልጀዚራ ላይ ባሰፈሩት ጽሑፋቸው በኢትዮጵያ የሚከሰት ችግር ለቀጠናው ስለሚተርፍ ዓለም አቀፍ ማህበረሰብ በፕሬዝደንት ኢሳያስ ላይ ዲፕሎማሲያዊ ጫና ይደረግ ዘንድም ጠይቀዋል። የኤርትራ የማስታወቂያ ሚኒስትር የማነ ገብረ መስቀል ትላንት በዶክተር ሙላቱ ተሾመ ለቀረቡት ክሶች ምላሽ ሰጥተዋል። ኤርትራ በአፍሪካ ቀንድ አዲስ ግጭት እየቀሰቀሰች ነው በሚል በዶክተር ሙላቱ የቀረበው ክስ ሐሰተኛና በተለመደው ጥንታዊ ፋሽን የቀረበ ነው በሚል ውድቅ አድርገውታል። በዛሬው የውጭ ጉዳይ ሚኒስትር መግለጫ ላይ ከተነሱ ጉዳዮች መካከል የኢትዮጵያና ሶማሊያ ግንኙነትም አንዱ ነበር። ኢትዮጵያ ከአንድ ዓመት በፊት ከሶማሌላንድ ጋር የተፈራረመችው የወደብ ስምምነት እንዴት ሆነ የሚል ሲሆን ቃል አቀባዩ አምባሳደር ነቢያት በምላሻቸው ላይ ለጥያቄው ምላሽ ከመስጠት ተቆጥበዋል። ኢትዮጵያ ከሶማሊያ ጋር ያላትን ግንኙነትና የትብብር ጉዳዮችን ለማሳደግ መስማማታቸውን የገለጹት ቃል አቀባዩ ኢትዮጵያ የወደብ ፍላጎቷን በሰጥቶ መቀበል መርህ ለማግኘት የጀመረችው ጥረት አሁንም አልተተወም ብለዋል። በህገወጥ ደላሎች ተታለው ወደ ታይላንድና ማይናማር የሄዱና በአስቸጋሪ ሁኔታ ውስጥ ያሉ ኢትዮጵያውያንን ወደ ሀገራቸው ለመመለስ ቶኪዮና ኒው ዴሊ ባሉ ኤምባሲዎች በኩል ጥረቱ እንደቀጠለ ነው ሲሉም አክለዋል። ከወደ ውጪ በምናሰማው ወሬ የአሜሪካው ፕሬዝደንት ዶናልድ ትራምፕ ከዚህ ቀደም አምባገነን ሲሉ የተቿቸውን የዩክሬን አቻቸውን ቮሎዲሚር ዘለንስኪን ጀግና መሪ ነው ሲሉ አሞካሽተዋል። ፕሬዝደንት ትራምፕ በዛሬው ዕለት ከዩክሬን ፕሬዝደንት ጋር ከሚኖራቸው ውይይት አስቀድመው በዋይት ሀውስ በሰጡት አስተያየት ለቮሎዲሚር ዘለንስኪ ትልቅ ክብር አለኝ ብለዋል። በቅርቡ ዘለንስኪን አምባገነን ብለው በመጥራታቸው ይቅርታ እንደሚጠይቁ ከቢቢሲ ለቀረበላቸው ጥያቄ ትራምፕ ይህን ተናግሬያለሁ ብዬ ማመን ይከብደኛል፣ ዘለንስኪ በጣም ደፋር መሪ ነው ሲሉ አሞካሽተዋል። በዛሬው ዕለት ከዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ ጥሩ ውይይት እንደሚኖራቸው የገመቱት ፕሬዝደንቱ በዩክሬን ሰላም ለማምጣት የሚደረገው ጥረት በጥሩ ሁኔታና በፍጥነት እየሄደ መሆኑንም አስታውቀዋል። የዩክሬን ፕሬዝዳንት ቮሎዲሚር ዘለንስኪ ከፕሬዝዳንት ትራምፕ ጋር ለመነጋገርና በዩክሬን ውድ ማዕድናት ዙሪያ ስምምነት ለመፈራረም ትላንት ምሽት ወደ አሜሪካ አቅንተዋል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ባሳለፍነው ሳምንት የዩክሬን ፕሬዝዳንት ቮሎዲሚር ዘለንስኪን ትሁትና ውጤታማ ኮሜዲያን እንዲሁም ያለ ምርጫ የተቀመጠ አምባገነን ነው ማለታቸው ይታወሳል። ዘለንስኪ አሜሪካን 350 ቢሊዮን ዶላር በማስወጣት መጀመር ያልነበረባቸውና የማያሸንፉት ጦርነት ውስጥ ገብተዋል ብለዋል። ዘለንስኪ ጥሩ የነበረበት ብቸኛው ነገር ባይደንን ማታለል ብቻ ነበር ሲሉም ገልጸዋል። ያለ ምርጫ የተቀመጠ አምባገነን ፕሬዝደንት ዘለንስኪ በፍጥነት መንቀሳቀስ ይኖርበታል፣ ካልሆነ ግን የሚተርፈው ነገር አይኖርም ሲሉም ተደምጠው ነበር። የዩክሬን ፕሬዝዳንት ቮሎዲሚር ዘለንስኪ ዶናልድ ትራምፕ የሐሰት መረጃ ውስጥ እየኖሩ ወይንም በሐሰት መረጃ እየተነዱ ነው ማለታቸውም አይዘነጋም። ከዕለቱ ወሬዎች መካከል እናንተ ለማድረስ የመራረጥናቸው እነዚህ ነበሩ። እስከ ፍጻሜው ስለተከታተላችሁን ከልብ እናመሰግናለን። Subscribe፣ like እና share በማድረግ የቤቱ ቤተሰቦች እንድትሆኑ በአክብሮት ጠየቅን። ሰናይ ጊዜ።